ከዘመነ የአክሱም ስልጣኔ አንስተው ግንኙነት እንደጀመሩ የሚነገርላቸው ኢትዮጵያና ሳውዲ አረቢያ የቆየ የታሪክና የባህል ትስስር ያላቸው ሀገራት ናቸው። ሀገራቱ በእነዚህ ዘመናት ያላቸውን የሁለትዮሽ ግንኙነት ለማጎልበት በተለያዩ መስኮች በትብብር ሲሰሩ ቆይተዋል። በአዲስ አበባ እየተካሄደ ያለው አምስተኛው የኢትዮ ሳውዲ አረቢያ የጋራ ሚኒስትሮች ኮሚሽን ስብሰባም ታዲያ ያለውን ግንኙነት ይበልጥ የሚያጠናክሩ ጉዳዮች የሚመከርበት እንደሆነ ነው በውጭ ጉዳይ ሚኒስቴር የመካከለኛው ምስራቅ ዳይሬክተር ጀነራል አቶ ሱሌማን ደዴፎ የሚናገሩት።
በርካታ አጀንዳዎች ተዘጋጅተዋል። እነዚህ አጀንዳዎች በተለያዩ ጉዳዮች ላይ የተመሰረቱ ናቸው። ፖለቲካዊ ጉዳዮች አሉ፣ ፍትህ ነክ ጉዳዮች አሉ፣ በጣም ሰፊ ኢኮኖሚያዊ ጉዳዮች አሉ፣ እንደዚሁም ማህበራዊ ጉዳዮችን የሚመለከቱ ናቸው። በፖለቲካው ዘርፍ በሁለቱ ሀገሮች መካከል ያለውን ግንኙነት የበለጠ ለማጠናከር ከመንግስት ለመንግስት ግንኙነትን ባሻገር የህዝብ ለህዝብ ግንኙነቱ በሚዳብርበት ሁኔታ ተቀራርበው አስተዳደራዊ በሆኑ ጉዳዮችም ሁለቱ ሀገሮች በጋራ መስራት በሚችሉባቸው ጉዳዮች ላይ የሚወያይ ይሆናል።
በስብሰባው የኢትዮጵያ መንግስት ልዑካን የወከሉት የእርሻና ተፈጥሮ ሀብት ሚኒስትር ዴኤታ ዶክተር ካባ ኡርጌሳ ሁለቱም ሀገራት በበርካታ መስኮች በትብብር ሲሰሩ መቆየታቸው፣ በዚህም ውጤቶች መገኘታቸው ተናግረዋል።
Since the establishment of our formal diplomatic relationships in 1948,
እንደ አውሮፓውያኑ አቆጣጠር በ1948 ዲፕሎማሲያዊ ግንኙነት ከጀመርን ወዲህ በምናደርጋቸው ትብብሮች ጥሩ የሚባሉ ውጤቶች ታይተዋል። ትብብሩን ይበልጥ ለማጎልበት በ2001 የተቋቋመው የሁለቱ ሀገራት የጋራ የሚኒስትሮች ኮሚሽንን ተከትሎም በንግድና ኢንቨስትመንት ዘርፎች አጥጋቢ ውጤቶች ተመዝግበዋል። አሁን ላይ የሳውዲ አረቢያና የኢትዮጵያ ትብብር እየተጠናከረ የመጣ ሲሆን 18.3 ቢሊዮን ዶላር የሚገመት የሳዑዲ ኢንቨስትመንት በኢትዮጵያ አለ። ይህ ሁለቱ ሀገራት ያላቸውን አቅም ተጠቅመው በጋራ መስራት እንደሚችሉ ማሳያ ነው።
የሳውዲ አረቢያ ልዑካን የመሩት የሳውዲው የእንስሳት ሀብት ሚኒስትር ዴኤታው ሐማድ ቢን አብዱላዚዝ በበኩላቸው ሁለቱም ሀገራት ታሪካዊና ጠንካራ ግንኙነት እንዳላቸው አስታውሰው ሳውዲ ኢትዮጵያን እንደ ዋነኛ አጋር ታያታለች ብለዋል።
We should strengthen the relationship between our country and your country.
በሁለቱም ሀገራት መካከል ያለው ግንኙነት ማጠናከር አለብን። ኢትዮጵያ ብዙ እምቅ ሀብት ያላት ሀገር ናት። ሁለቱም ሀገራት በሁለቱም በኩል ያሉ እድሎችን መጠቀም አለባቸው። በተጨማሪም ኢትዮጵያ አሁን በፈጣን የኢኮኖሚ እድገት ላይ ያለች መሆኑ ሳውዲ ትገነዘባለች። እንደ ዋነኛ አጋርም ትታያለች።
ስብሰባው ለሚቀጥሉት 3 ቀናት የሚቆይ ሲሆን በበርካታ ጉዳዮች ላይ በጋራ ለመስራት ከስምምነት ይደረስበታልም ተብሎ ይጠበቃል።